ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ብያለሁ። ውድ የዩቲዩብ ቻናል ተከታታዮች፣ ለዛሬ ያዘጋጀሁላችሁ pattern ኣችሁ ወይ የሞባይላችሁ pattern ወይም PIN ቢቆልፍባችሁ ምን ማድረግ እንችላለን ወይም እንዴት መክፈት እንችላለን የሚለውን ይሆናል። ውድ የዩቲዩብ ቻናል ተከታታዮች፣ ከዚያ በፊት ግን ከዚህ ከቪዲዮ ስር ያለችውን የ subscribe button click በማድረግ ከፊት ለፊት ያለችውን የደወል ምልክት ብትጫኗት ሁሌም እኔ የማዘጋጃቸው ቪዲዮዎች በቀላሉ ይደርሳችኋል ማለት ነው። ስለዚህ አሁን በቀጥታ ወደ ማሳየቱ እገባለሁ። ስለዚህ በዚህ አይነት መልኩ pattern ኣችሁ አስቸግሯችሁ ሊሆን ይችላል፣ ረስታችሁት ሊሆን ይችላል። ስለዚህ እንዴት መክፈት እንችላለን የሚለውን በምናይበት ጊዜ በመጀመሪያ ማድረግ የሚገባን ነገር ምንድን ነው? Shut down እናደርጋለን። ሞባይላችንን power off እናደርገዋለን። ይኸው ዘጋነው ማለት ነው። Shut down አደረግነው ማለት ነው። ስለዚህ shut down ካደረግን በኋላ እንደምትመለከቱት ይችን የ volume plus button እና ከታች ያለችውን እዚች ጋር ያለችውን power button፣ የ volume plus እና power button ኗን ሁለቱንም በተመሳሳይ ሰዓት ጫን ብለን እንይዘዋለን። የሳምሰንግ ሞባይል ከሆነ ግን የ volume button ኗን እንደገና shutdown button ኗን እና home screen button ኑን ሶስቱንም በተመሳሳይ ሰዓት ተጭነን እንይዛለን ማለት ነው። ለሌሎቹ ሞባይሎች ግን የ volume plus button እና shutdown button ን በምንጫንበት ጊዜ ይሄ ነገር ይመጣልናል ማለት ነው። ይኸው እንደምትመለከቱት volume down is okay ይላል። Volume up is to select ይላል። Select ለማድረግ volume up ን እንጠቀማለን። Okay ለማለት ደግሞ volume down እንጠቀማለን። ስለዚህ ይሄ መጥቶልናል። ስለዚህ okay እንላለን ማለት ነው። Volume down ን ተጠቅመን okay በምንልበት ጊዜ ይሄ ይመጣልናል። ከዚያ እነዚህ አማራጮች ይመጣሉ። በቀጥታ በ volume down button ወደ ታች ሄደን factory reset የምትለዋን click እናደርጋለን ማለት ነው። ከዚያ ይሄ ይመጣል። በቀጥታ ወደ ታች እንለውና volume down ን ተጠቅመን delete all user data የሚለውን click እናደርጋለን። ይህንን ማለት ነው። ስለዚህ okay አልን። ከዛ ይሄው format ማድረግ ጀምሯል ማለት ነው። Erasing የሚለው ያው process እያደረገ ነው። እስከሚጨርስ እንጠብቀዋለን። ይኸው ጨረሰና ከዚያ ይሄ መጣ። ከዛ በመቀጠል ይሄንን reboot system now የሚለውን እንጫነዋለን። ከዛ እንጠብቃለን። Reboot system now በምንልበት ጊዜ shutdown ያደርግና እንደገና ይከፍታል ማለት ነው። ስለዚህ በትዕግስት እንጠብቀዋለን። ያው እንደምትመለከቱት አሁን መክፈት ጀምሯል ማለት ነው። ስለዚህ start start የሚለውን click next እያደረግን already መክፈት እንችላለን ማለት ነው። ስለዚህ already አሁን password ኣችን ተከፍቷል ማለት ነው። ስለዚህ እኛ የምንፈልገውን password pattern ም ሊሆን ይችላል or number ም ሊሆን ይችላል። ስለዚህ በዚህ አይነት መልኩ pattern ኣችንን ወይም password ኣችንን adjust አድርገን መጠቀም እንችላለን ማለት ነው። ስለዚህ ውድ የዩቲዩብ ቻናል ተከታታዮች፣ ለዛሬ ያዘጋጀሁላችሁ ይሄን ይመስላል። ወደፊት የምለቃቸውን ቪዲዮዎች ለመከታተል እንዲያመቻችሁ subscribe አድርጉ። ከዚያም በበለጠ ለሌሎች ጓደኞቻችሁ share በማድረግ እናንተ ያወቃችሁትን ሌሎች ሰዎች እንዲያውቁ ቀና ብትሆኑ መልካም ነው ማለት ነው። ስለዚህ ለዛሬ ያዘጋጀሁት ይህን ይመስላል። አመሰግናለሁ። Bye bye።